ሜዳ ላይ ያድራሉ። ለፋኖቹ እየሄዱ ወተቱን አንሸጠው ምን አንለው የላሞቻችን ጡት ሊፈነባችሁ ጠጡ እስኪባሉ። ቀኝ እጅ ጠንካራ ነው። ቀኝ እጅ ጠንካራ ነው። ከወረወረ ያርቃል። አርቆ ነው የሚወረውረው። ሲመታ መጥኖ ነው የሚመታው። አሁን በቀኝ በጥፊ ስትመቱ ሰው እንዳለ ኃይሉን አትጨምሩበትም። መጥናችሁ ነው እንጯ ነው የምታደርጉት። በቀኝ ስትመቱ ቀኝ እያጣፋ መጥኖ ነው የሚመታው። በቀኝ መታችሁ እንደው ልግደለው ካላላችሁ በስተቀር አትገሉት። ግራ ግን አርቆ አይወረውርም። በግራ ቢመታችሁም ኃይሉ እንዳለ ዝፍዝፍ ነው የሚለው። ግራን መቆጣጠር አይቻልም። ግራን መቆጣጠር አይቻልም። ይሄ መንግስት ማለት ግራ ማለት ነው። የግራ እጅ ማለት ነው። ለምን ግራ እጅ እንደሚያደርገው ይሄም የራቀ ሀሳብ የለውም። ተልካሻ ነው። የግለሰብ ወንበር ለመጠበቅ የመጣ ነው። በቃ ምንም የሚያውቀው ነገር የለም። ምንም ደካማ ነው። ግራ ደካማ ነው። ስለዚህ ቀኝ የተባለው ፋኖ አፍችበት በዛው በሽታ ይለከፋሉ። ፍየል ናቸዋ። ለጊዜው ነው የሚደነግጡት፣ ለጊዜው ነው የሚበረግጉት። አያችሁ፣ የፍየል የሆነው መንግስታችን ወደ አማራ ክልል የሚሄደው ከፊት እኮ 40,000 ሰው ወታደር እያለቀ፣ 20,000 ሰው ወታደር እያለቀ እያየ ይሄዳል፣ ይሄዳል፣ ይገባል። ወደ ቤርሙዳ ይሄዳል፣ ወደ ቤርሙዳ ይሄዳል፣ ወደ ቤርሙዳ ይሄዳል። የእናት አባቱ ጸሎት ያተረፈው ይማረካል። ያለበለዚያ ግን ቀንድ ቀንዱን ተቀንድሾ ይሄዳል ማለት ነው። ይሄዳል ማለት ነው። አንድ ታሪክ አጫውታችኋል። በጎችን ሲያያችሁ እንደሆነ በግ ካመረረ ምንድን ነው? ሞኝ ካመረረ በግ ከበረረ ነው ከነተረቱ ራሱ። በግ ከደነገጠ አለም በቃ አልም። ጻድቃንም እንደዛ ናቸው። ጻድቃን ማለት በቃ በደነገጡበት ነገር እዛ ቦታ ተመልሰው እዛ ቦታ ተሰብስበው አይገኙም። ወንድሜን የገደለው ጭፈራ ነው። ወንድሜን የገደለው ኤድስ ነው። ወንድሜን የገደለው ነውር ነው። ወንድሜን የገደለው እንዲህ ነው፣ አልመለስበት፣ ወንድሜ በሞተበት አልሞትም ብለው ከዛ ይርቃሉ። በቃ ወደዛ ይሄዳሉ፣ አይመለሱ። ፍየልስ? ፍየል ተመልሳ እዛ ናት። ምናልባት የቀብሩ ዕለት ማታ ራሱ ቀን ሲያለቅስ ውሎ ሊሄድ ይችላል፣ ሊሄድ ይችላል። የአማራ ፋኖ ጉዳይ እንደ በግ ሆኖ ነው የመጣው። በቃ በቀኝ እንደሚቆሙ ጻድቃን ሆኖ ነው የመጣው። ዝቅ ብሎ ነው የመጣው። ብር ብሎ የመጣበት ጉዳይ አለው። ያንን ላይመለስበት ነው የመጣው። ላያገኙት ላይነካ ነው የመጣው። አሁን ብአዴን ራሱን ቀይሮ አሜሪካ መጥቶ በገዱ አንዳርጋቸው በኩል፣ በማንትስዬ በኩል፣ በማንትስዬ በኩል ቢመጣ የለም። መሬት ላይ ያለው ፋኖ አዲስ brand ነው፣ አዲስ አስተሳሰብ ነው፣ አዲስ ሀሳብ ነው፣ አዲስ ስሪት ነው እንጂ ባረጀ ባፈጀ ብአዴን በሚባል ድኩም፣ ብአዴን በሚባል ሙትቻ፣ ብአዴን በሚባል ዘሩን ባስጨፈጨፈ ለሞት ፍርድ የሚጠበቁ ሰዎች አሁን የአማራን ፋኖ አይመሩትም። ምንም ነገር ኮተት የሌለባቸው ንጹህ ሀጫ በረዶ የሆኑ እየመሩት። ሙከራ የለም ወይ? አለ። ግንቦት 7 እነዚህም በጎች ለማስደንበር ግንባሩ ነኝ ብሎ መጣ፣ ሰራዊት ነኝ ብሎ መጣ። ምክንያቱም እንደ ገነት ሲገባ ሰይጣን በእባብ ላይ እንደመጣው አሁን በፋኖ ላይ በጀርባው ተንጠላጥዬ እሄዳለሁ የሚል እዚህ የተማሩ መሀይሞች፣ የመሀይም ድኩማን ስብስቦች የማያውቁትን ፋኖ፣ ያላደራጁትን ፋኖ በስመ አማራነት ብቻ መጥተው ፋኖ ገበሬ፣ ፋኖ ምንም የማያውቅ፣ ፋኖ ምንም ያልተማረ ብለው ፋኖን እንትን ለማለት የሚመጧል። ይሄ ትክክል አይደለም፣ ስህተት ነው። ፋኖ ፕሮፌሰር አለው፣ ፋኖ ዶክተር አለው፣ ፋኖ ኢንጂነር አለው፣ ኢንጂነር አለው። እስካሁን ድረስ ሽፍቶችን፣ እስካሁን ድረስ ጥቂት ፋኖዎችን የሚመሩ ስበው እዛ ያሉትን ፋኖች የግል ፋኗቸው ያደረጉ ነበር። የግል ፋኗቸው ያደረጉ አሁን የለም፣ ያ የለም፣ የለም። ሴት እዚህ እቁብ ላይ ሰብስባ ወይም ከጓደኞቿ $10 $20 አምጡ ብላ ፋኖ መግዛት አሁን አይቻልም። ፋኖ ተቋም ሆኗል። ፋኖ ተቋም አለ። እዛም ፋኖ ሆነው ያችን ዶላር ለምደው ውጭጩን የሚያዩ አሉ። በቃ ውጭጩን የሚያዩ ያችን ዶላር ትመጣለች ብለው ማለት ነው። የለም፣ ህልውናን በራስ ነው የምትዋጋው። ህልውናን የምታስከብረው፣ መኖርን የምታስከብረው በራስ ነው። ከመንደር ሳትወጣ ተራራህን ብቻ ጠብቀህ ወንዝህን ብቻ ጠብቀህ አይደለም።
አለበት። ቁጭ ብለው ገንዘብ የለመዱ አሉ። ገንዘብ የአማራ ማህበራት የአማራ ጎጣቸውን ሰብስበው ገንዘብ ያስለመዷቸው የፋኖ መሪዎች አሉ። ገንዘብ የለመዱ በአንድ ጊዜ 40 ሚሊዮን፣ በአንድ ጊዜ 50 ሚሊዮን ቁጭ ሲልበት ይሄ ትግል እንዳያልቁላ የሚፈልጋለን። አንድነት እንዳይመጣ የሚፈልጋለን። ምክንያቱም መናን የወረደበት፣ ከሰማይ መናን የወረደለት፣ እድሜ ልኩን ቢለፋ የማያገኘውን ከዚህ ዳያስፖራው እየላከ አደለባቸው አደለባ። እርቅ ስትሏቸው እንዴት፣ እንደዚህ ስትሏቸው እንዴት የሚሉት እዚህ ጥቅም ስላሳያቸዋቸው ነው። ስለ ፖለቲካ መስማት አይፈልጉም። ስለ ቀጣዩ የአማራ ትግል መስማት አይፈልጉም። ብቻ ቲክቶክ ላይ እየወጡ፣ ሚዲያ ላይ እየወጡ የሆነች የሆነች ነገር ይደቃል ይደቃል። ምክንያቱም አላማዬ ብሎ ብረት አንግቦ የገባ ስላለ አጭበርባሪ፣ አዎ፣ የፋኖን ትግል መጎተት አይችልም። ይህን ደግሞ እናነቃለን። በቴሌቪዥን አነቃለሁ እኔ፣ በቲክቶክ ያነቃለሁ፣ በቴሌግራም ያነቃለሁ፣ አነቃለሁ። ምን ያመጣል? ሰሞኑን ሲያወጡት ያወጡት እንጂ አንድ ታሪክ ልንገራችሁ። የሆኑ ታዋቂ ሰዎች፣ በኢትዮጵያ ምድር ታዋቂ የሆኑ ሰዎች፣ የሚታወቁበትን ዘርፍ አልነግራችሁም። አንድ ቦታ የሄዱና ሲመጡ ለምን በዚህ ክልል አድርገን አንሄድም፣ በአማራ ክልል አድርገን ለምን አንገባም ብለው ሲሄዱ አማራ ክልል መግቢያው ላይ፣ ከኦሮሚያ ወደ አማራ ክልል መግቢያው ላይ ፋኖ ይይዛቸዋል እና ወደ 20 30 መኪና ይይዝና በዚህ ቦታ መምጣት አልተለመደም፣ ለምንድን ነው በዚህ ቦታ የመጣችሁት፣ በዚህ መንገድ የመጣችሁት ሲሏቸው፣ አይ እዚህ ቆይተን በዚህ እንደዚህ አድርገን ለመሄድ ነው። እሺ ብለው ፋኖቹ ምርመራ ጀመሩ። አዩ፣ ሁሉንም ተመለከቱ። ከዛ በኋላ ሲያዩዋቸው ሰላማዊ ናቸው። እንደውም እዛ ውስጥ ያሉት ለመታወቅ ፈልገዋል። እኔ ገሌ ነኝ፣ እኔ ገሌ ነኝ ለማለቱን ላፈልገ አያውቋቸውም፣ ወይም ቢያውቋቸውም እንደማያውቋቸው ሆኖባቸዋል። ከዛ በቃ ሂዱ እሺ አሉና መኪኖቹ ካለፉ በኋላ አለ መኪኖቹን አቆሙና በሉ እሺ ትሄዳላችሁ ካሉና እነሱ የራሳቸውን መኪና አስነስተው የራሳቸውን ከዛ ቦታ ጠፉ። ፋኖዎቹ ሄዱ። ከዛ ወደ 300 የሚያክል የመከላከያ ሰራዊት መጣ። ሰራዊቱ መጣና ምንድን ነው፣ ለምንድን ነው የቆማችሁት? ይሄን ያህል ይዘውን ማን የያዛችሁ? ፋኖ ነን አሉ። እዚህ ጋር ነበሩ። አሁን መረመሩን፣ ምን አሉ? በሉ ሂዱ አሉን። ልንሄድ ነው። ቁሙ ሲሏችሁ ለምን ቆማችሁ? ብረት ይዘዋል፣ መሳሪያ ይዘዋል። ታዲያ ወዴት እንሂድ? እኛ ሰዎች ነን። በእጃችን ያለው እስክሪብቶና ምናምን ነው። ደግሞ የዚህ ሰዎች አይደለንም። ማንስ ቢሆን ብረት ይዞ ያሁላ ሰራዊት ቆሞ እንዴት ነው የምናልፈው? አይ ተባባሪ ናችሁ እናንተ የነሱ ደጋፊ ናችሁ ብሎ መከላከያው ጥርብ አይደለ፣ ፍየል አይደለ፣ ለፍላፊ አይደለ፣ ለሲኦል የተዘጋጀ አይደለ፣ ለገሃነመ እሳት የተዘጋጀ አይደለ፣ በእናት በአባቱ የተረገመ አይደለ፣ ደም የጠራው አይደለ። ስለዚህ ትዕቢት ሞት ይጠራዋል። ሽማግሌዎቹ ቅጥቅጥ፣ ወጣቶቹን ቅጥቅጥ፣ እዚህ ከጉልበትና ከእግር በታች በከስክስ ጫማ ሽባ ሰው ቀጠቀጡት። በቃ ሽማግሌዎቹ ሄዶ ኧረ በኢትዮጵያ አምላክ፣ ኧረ በፈጠራችሁ ምንድን ነው ማድረግ የምንችለው? ዝም በል በጥፊ ሽማግሌዎቹ ዝም በል። እንግዲህ 300 ምናምን መከላከያ ማለት ምን ይደረግ? እነዛ አልነኳቸው። እነዛ መረመሩ፣ በሉ ለፉ አሏቸው። ከዛ በኋላ መጡላቸው መጡላችሁ ተባለ። በቃ መጡላቸው፣ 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 መጡላቸው። ያ ሁላ ለሲኦል የተጠራ መከላከያ እያለ ጠብ ነው። በቃ እያለ ጠብ ነው። ህዝቡ በሙሉ መሬት ያ ከዛ ህዝቡን ያዙት። ማን ነው ከእናንተ ውስጥ የነገረው? እኛ ባለን መረጃ መሰረት ቶሎ ቦታውን ለቀን ወጥተናል። እናንተ ግን ከእናንተ ውስጥ ነው ያለው ተብለው እነዛ በሙሉ ተይዘው እነዛ በሙሉ ታስረው ምርመራ ተጀመረ። የእያንዳንዱን ስልክ አውጥተው ላፕቶፕ አላቸው፣ የተማሩ ናቸው፣ የ computer science ኢንጂነሮች ናቸው፣ ምናምኖች ናቸው። በሙሉ በሙሉ ምርመራ አድርገው ሌሎቹን ይዘው ካሜራ የያዙ ነበሩ፣ ምን የያዙ ነበሩ። እነሱም በሙሉ ይዘው መኪናውን እዛ አስቀምጠው በእነሱ መኪና ይዘዋቸው ሄዱ። ሌላውን ህዝብ ግን ከሌሎቹ ህዝብ ደግሞ የጠረጠሩትን ሁለት ሰው ያዙ፣ ይዘው ሄዱ። 15 ቀን ነው ምናምን እዛ ያዟቸው፣ በቃ አስቀመጧቸው በምርመራ ማለት ነው።
ከየት ነው የመጣው? ከዚህ ከዚህ ቦታ እንደዚህ እንደዚህ ቦታ። ለምን ስራ ነው የመጣው? ለእንደዚህ ለእንደዚህ ለእንደዚህ። አዲስ አበባ ይደወላል። አዲስ አበባ ማዘዣው አዲስ አበባ ነው፣ የፋኖ ነው። እንዲህ እንዲህ አይነት ቦታ እንደዚህ እንደዚህ ነው የመጣ ነው ይባላል። አጣሩ። ሄደው መስሪያ ቤቱን check ያደርጉታል። አዎ በዚህ ቀን ነው የወጡት፣ በዚህ ቀን ነው የሄዱት፣ እንደዚህ ነው የሆኑት፣ እንደዚህ ነው የተደረጉት። እውነት ነው። እሺ እምትዋሽ ዋጋህን ታገኛለህ ተብሏል። ሁሉም እውነት ተናገረ። ፍየል በግ እያረዱላቸው፣ ፍየል መግበዋቸው ምን ብለዋቸው በስንተኛው ቀን ሂዱ ተባሉ ማለት ነው። በቃ አይተናቸዋል፣ ምንም ነገር የለም። ሁለተኛ እንደዚህ አይነት risk አትውሰዱ፣ በሉ ሂዱ አሏቸው። እኔ እኮ ገሌ ነኝ ምናምን፣ እሱ እኮ ገሌ እኮ ነው፣ አላውቅም፣ ዞር በል ጥፋ ከዚህ፣ ምናውቅ ነገር የለም አሉ። መቅረት ያማራቸው ሰዎች ነበሩ። ፋኖ ይሄ ነው ወይ? ይሄ ነው ወይ እውቀት? ይሄ ነው ወይ እውነት? ይሄ ነው ወይ ጀግንነት? ይሄ ነው ወይ ወንድነት ብለው ይቀሩ ነበር። መቼ ነው አዲስ አበባ የምትመጡት ይላል አንዱ ከመሀሉ። የፋኖ አለቆች እኮ ናቸው የሚለው። መቼ ነው ወደ አዲስ አበባ የምትመጡት? መቼ ነው ሀገሪቷን ነፃ የምታወጡት ሲላቸው ለአንተ ነግሬ ነው እንዴ የምመጣው? እና አዲስ አበባ ላልመጣ ነው እንዴ እዚህ የገባሁት? ባልነው ሰዓት እንመጣለን። አንተ ባልከን በሰዓት ነው እንዴ የምንመጣው? ስራ ላይ ነን። ስራችንን አይተዋል። አለቀ። እንመጣለን። ስራ ላይ ነን። አሁን መንግስት ነው የምንመሰርተው፣ ሀገር ነው የምንመሰርተው። ደርግ ያቦካትን፣ ወያኔ ያጨቀያትን፣ ኃይለ ማርያም ያደነዘዛትን፣ አብይ አህመድ እመቀመቃት እንጦሮጦስ ያወረዳትን ኢትዮጵያ እንደገና መገንባት አለብን፣ መፍጠር አለብን፣ መስራት አለብን። እሱን እየሰራን ነው። እሱን እያደረግን ነው። ከዛ እንመጣለን። ሀገሪቷ ወታደር አይኖራትም። ወታደር እየተካን ነው። ሳይንሳዊ የሆነ ወታደራዊ ስልጠና እየሰጠን ነው። የሀገሪቷን ተተኪ መከላከያ እያበጀን ነው። ስለዚህ እንመጣለን እና ሸኔም ሲይዛችሁ እንደዚህ፣ መከላከያም ሲይዛችሁ እንደዚህ፣ እኛም ስንይዛችሁ እንደዛ ማለት የለም። እኛ ግን እንመጣለን። ያመንነውን አምላክ ይዘን፣ ሀቅ ይዘን፣ እውነት ይዘን እንመጣለን አሏቸው እና በዚህ አንሸኛችሁም። የእናንተ መኪና ከፊት ይጠብቃችኋል። በእኛ መኪና ትሄዳላችሁ። አይደለም፣ በመኪናችሁ እስከ ቦታው ድረስ እናደርሳችኋለን። መኪናችሁን አስነስታችሁ ትሄዳላችሁ። እቃችሁ ግን፣ ስልካችሁ ምናችሁ ግን የሆነ ከተማ አለ። እዛ ከተማ ስትደርሱ አስቁመው ይሰጧችኋል አሏቸው። እሺ ተባለ። እንዳሉትም መኪናው ጋር አመጧቸው። መኪናቸውን እነሱ አስነስተው ሄዱ። ከዛ እነዛ በቃ ስልካችን ምንም ቀልጧል ብለው ሲያስቡ የሆነ ከተማ ጋር ሲደርሱ አስቆሟቸው። እቃችሁን እንኩ ብለው ሰጧቸው። ከዛ ያንን እቃቸውን ይዘው በሰላም ወደ አዲስ አበባ ገቡ ማለት ነው። እኔ የአማራ ፋኖን በዚህ መጠን እያየሁት ነው። የአማራ ፋኖን በዚህ መጠን እየተመለከትኩት ነው። የአማራ ፋኖን በዚህ አይነት ሁኔታ እያየሁት ነው። እንደ ቀሽም እንደ ተኳሽ ብቻ ምናምን መስሎት የሚያይ አለ። እሱ ትክክል አይደለም፣ ትክክል አይደለም። የአማራ ፋኖን ትግል ማንም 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 ቆሸመንዴ ማንም ሰሞነኛ በዚህ በቅርብ አማራ ነኝ ብሎ ስለመጣ አይመራውም። እነግርሃለሁ፣ አይመራውም። ዋናው መሬት ነው ያለው። መሬት ያሉት ደግሞ ከሞት ጋር ተጋፍጠው አዎ ሀገር አማራን አማራ ሊያደርጉት መሬት ላይ ነው ያሉት። ይህ $20 እየሰጠ፣ የ20 ዶላር አይደለም የ20,000 ዶላር ስድብ የሚሳደብ እንጉልፋቶ የሆነ፣ አንዲት ነገር መምራት የማይችል፣ አንዲት ነገር ማደራጀት የማይችል፣ የሰለጠነ ሀገር ጋር ተቀምጦ 60 ድርጅት የሚመራ፣ 60 የአማራ ድርጅት የሚመራ ደደብ፣ አይምሮ የነፈዘ፣ ፕሮፌሰርነቱ፣ ዶክተርነቱ፣ ኢንጂነርነቱ ምን እንደሆነ የማይታወቅ፣ እንኳን ማህበር ሊመራ ቤተሰቡን መምራቱን እርግጠኛ የማትሆኑበት አውደልዳይ፣ ድህነት አባሮ ፕሮፌሰር ያደረገው፣ ድህነት አባሮ ዶክተር ያደረገው የወረቀት ላይ ነብር፣ የወረቀት ላይ አንበሳ፣ መሬት ያለውን ጀግና፣ መሬት ላይ ያለውን አንበሳ እንዴት አድርጎ ነው የሚመራው? አይመራውም። ወሸከንቴ አይመራውም። እነግርሃለሁ አሳምሬ እማቀውን ማለት ነው። የአማራ ፋኖ።